ከ church መቅረት ብቻ ሳይሆን ከክርስትና የጠፉ ብዙ አሉ። አንዳንዱ እኮ church ህብረት አቁሞ ጌታን በልቡ ጌታንም ይወዳል። So sometimes ጌታን የሚወዱ፣ መልካም ነገር ያለባቸው፣ ቅናት ያለባቸው፣ እጅግ በጣም ከዚህ ፊት ብዙዎች የተባረኩበት ወንድሞችና እህቶች የተባረኩባቸው ወንድሞችና እህቶች በሆነ በትንሽ ነገር life ኣቸው ሲመሰቃቀል፣ በትንሽ ነገር ከክርስትና ሲወጡ ታያላችሁ። ዛሬ የማወራችሁ ክርስትናችሁን የሚያስቀጥለውን መሰረታዊ ነገር ነው። የእግዚአብሔር ቤት ውስጥ የሚያቆያችሁ ሰው ሳይሆን የጌታ ፍቅር ነው። የእግዚአብሔር ቤት ውስጥ ጸንታችሁ እንድትቀጥሉ የሚያደርጋችሁ የጌታ ፍቅር ነው። ከውጭም የጠራችሁ የጌታ ፍቅር ከሆነ በእግዚአብሔር ቤት ውስጥም እንድትቆዩ የሚያደርጋችሁ የጌታ ፍቅር ነው። ሲጀመር ከሰው የጌታን አይነት ፍቅር expect አታድርጉ። እኛ እኮ ሰው አኮረፈን ብለን ነው እኮ back እያደረግን ያለን። ሐዋርያው ጳውሎስ እኮ በሮም ነገስታት ፊት እኮ ነው የቆመው። የእግዚአብሔርን ፍቅር የተረዳ ሰው በሰው ተቀስቅሶ ጸልይ አይባል። የእግዚአብሔርን ፍቅር የተረዳ ሰው በሰው ተቀስቅሶ በሰው ጭቅጨቃ አንብብ መጽሐፍ ቅዱስ ህብረት አድርግ አይባልም። ምክንያቱም የገባው ፍቅር ራሱ ያስገድዳል። ይኸውላችሁ እናንተን እስከ ፍጻሜ የሚታገሳችሁና የሚወዳችሁ ጌታና ጌታ ብቻ ነው። በስህተታችሁ የማይፈርድ ጌታና ጌታ ብቻ ነው። በስህተታችሁ በድካማችሁ ሰው ያወራል። ነገ እንደምትነሱ አምኖ እድል የሚሰጣችሁ ግን ጌታ ብቻ ነው። ሰላም ሰላም፣ የተወደዳችሁ የጌታ ቤተሰቦች፣ በተለያየ የዓለም ክልል ሆናችሁ ይህንን የ YouTube channel የምትከታተሉ ወዳጆች ሰላምና ጸጋ ለእናንተ ይሁን። ወንድማችሁ አሌክሳንደር ነኝ። ለዚህ YouTube channel አዲስ የሆናችሁ subscribe በማለት በሚለቀቀው ትምህርት እንድትባረኩ በጌታ ፍቅር ጠይቃችኋለሁ። ይህንንም መልእክት ስትጀምሩ like ብላችሁ እንድትጀምሩ በጌታ ፍቅር ጠይቃችኋለሁ። ቀጥታ ወደ ዕለቱ መልእክት እሄዳለሁ። ክብር ለእግዚአብሔር ይሁን። አብዛኛው ክርስቲያን ለመኖር ይቸገራል። ክርስትናን ለመኖር ይቸገራል። ለእግዚአብሔር ለመኖር ይቸገራል። Church እንደሚሄደው አይደለም፣ እንደሚጸልየው አይደለም። ብዙ አይነት ጥያቄ ያለበት ህብረት ያደርጋል። ነገር ግን ክርስትናን መኖር የከበዳቸው ብዙ ሰዎች አሉ። ዛሬ እያንዳንዱን የማነሳላችሁን ነገሮች አብዛኞቻችንን ይመለከታል። ክብር ለእግዚአብሔር ይሁን። Back ያደረጉ ክርስቲያኖችን ብታዩ፣ በተለያየ መንገድ ህብረት ያቆሙ ክርስቲያኖችን ብታዩ፣ አሁን ዛሬ አንድ ሚስጥር ነው የምነግራችሁ። Back ያደረጉበትን ብታዩ አብዛኛው ሰው የሚያወራው ሌላ ምክንያት ነው። አይኖ ይገባኛል ወይ አንድ ፓስተር አስቀይሞኝ ነው፣ የ church መጋቢ አስቀይሞኝ ነው፣ የ church መጋቢ እንዳትመጣ ብሎኝ ነው፣ ኃጢአት ሰርቼ ቀርቼ ነው፣ በእከሌ ምክንያት ነው ብላችሁ ብዙ የምትደረድሩት ምክንያት ሊኖር ይችላል። ነገር ግን ዛሬ የማወራችሁ ከ church መቅረት ብቻ ሳይሆን ከክርስትና የጠፉ ብዙ አሉ። አንዳንዱ እኮ church ህብረት አቁሞ ጌታን በልቡ ጌታንም ይወዳል። ከጌታ የወጡ አሉ፣ ህብረት አቁመው ማለት ነው። So sometimes ጌታን የሚወዱ፣ መልካም ነገር ያለባቸው፣ ቅናት ያለባቸው፣ እጅግ በጣም ከዚህ ፊት ብዙዎች የተባረኩበት ወንድሞችና እህቶች የተባረኩባቸው ወንድሞችና እህቶች በሆነ በትንሽ ነገር life ኣቸው ሲመሰቃቀል፣ በትንሽ ነገር ከክርስትና ሲወጡ ታያላችሁ። ዛሬ የማወራችሁ ክርስትናችሁን የሚያስቀጥለውን መሰረታዊ ነገር ነው። ከዚህ ስለማንጀምር እንቸገራለን። ከዚህ ስለማንጀምር ብዙ ጊዜ ክርስትናን እንቸገራለን ማለት ነው። አንድ ህንፃ ህንፃው ከመሰራቱ በፊት የመጀመሪያው ስራ foundation ነው ወይም መሰረት ነው። መሰረት ለአንድ ህንፃ አስፈላጊ እንደሆነ ለክርስትናችን ደግሞ መሰረታዊ የሆነ ትምህርት አለ። ዛሬ እሱን ነው ማወራችሁ። ክብር ለእግዚአብሔር ይሁን። አብዛኞቻችን ያው መሰረት ስለማንፈልግ መሰረት ላይ ሳንሰራ ህንፃ ግንባታ፣ partition፣ beam፣ መስኮት ስራ ምናምን እንሄዳለን። ግን ልክ አለት ላይ እንደተመሰረተ ክርስቲያን ስለማንኖር ንፋስ የመጣ ሰዓት፣ ጎርፍ የመጣ ሰዓት፣ ማለትም መከራ፣ challenge፣ የተለያየ ነገር የመጣ ሰዓት ወዳቂ ነን። ምክንያቱም መሰረታችን ላይ ስላልሰራን አስቀድመን ማለት ነው። ዛሬ እሱን ነው ማወራችሁ፣ በደንብ ስሙ። ብዙ ክርስቲያኖች ጋር ጠለቅ ብላችሁ ስትሄዱ የእግዚአብሔር ቤት ውስጥ የሚያቆያችሁ ሰው ሳይሆን የጌታ ፍቅር ነው። የእግዚአብሔር ቤት ውስጥ ጸንታችሁ እንድትቀጥሉ የሚያደርጋችሁ የጌታ ፍቅር ነው። ከውጭም የጠራችሁ የጌታ ፍቅር ከሆነ በእግዚአብሔር ቤት ውስጥም እንድትቆዩ የሚያደርጋችሁ የጌታ ፍቅር ነው። የጌታ ፍቅር ስላችሁ አሁን አንዳንዶቻችሁ አሁን ስለ እግዚአብሔር ፍቅር ጥልቅ ነው ትምህርቱ። እጀምራለሁ ተከታታይ ትምህርት የእግዚአብሔር ፍቅርን መረዳት የሚል ማለት ነው። ምክንያቱም የእግዚአብሔርን ፍቅር ካልተረዳችሁ፣ እንዴት እንደተወደዳችሁ ካልተረዳችሁ መቀመጥ አትችሉ። ምክንያቱም ለወደዳችሁ ጌታ ምላሽ የምትሰጡት በመኖር ነው። ስለዚህ ጌታ ኢየሱስ ክርስቶስ እንዴት እንደወደዳችሁ ካልተረዳችሁ ለጌታ ለወደደላችሁ ጌታ ፍቅር ምላሽ መስጠት ይከብዳችኋል ማለት ነው። ስለዚህ አሁን አንድ መሰረታዊ ነገር ነው ማወራችሁ። Back ያደረግኩበት ምክንያት ወደ ተለያየ ቤተ እምነት የተመለስኩበት ምክንያት በዚህ ምክንያት ነው፣ በዚህ ምክንያት ብላችሁ ልትደረድሩ ትችላላችሁ። በደንብ ስሙ። አንድ ሰው የጌታ ፍቅር በእውነት ገብቶት ከሆነ፣ ተረድቶ ከሆነ ከጌታ back ሊያደርግ አይችልም። ለምን ይህን እንደምላችሁ ልንገራችሁ። ጌታ ኢየሱስ ወደ ጴጥሮስ ሲሄድ ድካም እንዳለበት እኮ ያውቃል። እንደሚቸኩል ያውቃል። እንደሚሳሳት ያውቃል። ግን ፍቅር ይሰጠዋል፣ ይሰራዋል። እንዴት አድርጎ መስራት እንዳለበትም ጌታ ያውቃል። እንደሚክደውም ያውቃል። ነገር ግን በውስጡ ያለ ፍቅር አለ። ክዶት እንኳ ውስጡ ፍቅር አለ። ሲያለቅስ ታያላችሁ። ከነበረበት ፍርሃት የተነሳ ነው የካደው። መንፈስ ቅዱስን አልተሞላም። በጊዜው ክዶት ነበር ጌታን። ነገር ግን በኋላ ሲያለቅስ ታያላችሁ፣ ሲጸጸት ታያላችሁ። እሱ ብቻ አይደለም፣ ወደ ነበረበት ስራ ተመልሶ እኮ በትንሣኤ ጊዜ ጌታ ሲመጣ ጌታ የወደው የነበረው ደቀ መዝሙር ለዮሐንስ ጌታ እኮ ነው ሲል ወደ ውሃው እኮ ነው የገባው ጴጥሮስ። አለ ፍቅሩ፣ የጌታ ፍቅር ልቦ አለ። በደንብ ስሙ። በእግዚአብሔር ቤት ውስጥ ወይም በ church ልትጸኑ የምትችሉት የጌታን ፍቅር ስትረዱ ነው። እንዴት እንደተወደዳችሁ፣ እንዴት ጌታ ኢየሱስ ራሱን አሳልፎ ስለ እናንተ እንደሰጠ ጌታን አይታችሁ ካልመጣችሁ፣ ሰው አይታችሁ ከመጣችሁ በእንትና ምክንያት ተሰናከልኩ ትላላችሁ፣ ከእንትና ጋር ተጋጭቼ ነው ትላላችሁ። ይኸውላችሁ እናንተን እስከ ፍጻሜ የሚታገሳችሁና የሚወዳችሁ ጌታና ጌታ ብቻ ነው። በስህተታችሁ የማይፈርድ ጌታና ጌታ ብቻ ነው። በስህተታችሁ በድካማችሁ ሰው ያወራል። ነገ እንደምትነሱ አምኖ እድል የሚሰጣችሁ ግን ጌታ ብቻ ነው። ስለዚህ የእግዚአብሔር ቤት ውስጥ ስር ሰዳችሁ እንድትቀጥሉ የሚያደርጋችሁ የጌታን ፍቅር መረዳት ነው። ወንድሞቼ እናቶች፣ እመኑኝ፣ የሆነ ታምራት አሳይቷችሁ የሆነ ነገር አሳይታችሁ ከመጣችሁ ገና ናችሁ። በደንብ እስክትጸኑ በእግዚአብሔር ቤት የምትጸኑት በእግዚአብሔር ፍቅር ብቻ ነው። በእግዚአብሔር ፍቅር ብቻ ነው። ሐዋርያው ጳውሎስ ሮሜ 8 ላይ የተናገረውን ቃል ታስታውሳላችሁ። ከክርስቶስ ፍቅር ማን ይለየናል ያለበት ምክንያት ዝም ብሎ አይደለም ጳውሎስ እየተናገረ ያለው። በጊዜው ሮም በቤተ ክርስቲያን ላይ ታላቅ ትልቅ ጫና ታደርስ ነበር። ብዙ አይነት መከራ ክርስቲያኖች ላይ ይደርስ ነበር። Back የሚያስደርግ መከራ ነበር ሲደርስባቸው የነበረው። ነገር ግን ከነበረባቸው የጌታ ፍቅር የተነሳ፣ ከተረዱት የጌታ ፍቅር የተነሳ ምንም መከራ ቢመጣ ከክርስቶስ ፍቅር አይለየንም የሚል መረዳት ውስጣቸው አለ። ጳውሎስም ይህን የተናገረው ከክርስቶስ ፍቅር ማን ይለየናል ብሎ ከተናገረ በኋላ መከራ ነው፣ ሰይፍ ነው፣ ረሃብ ነው፣ መላእክት፣ ልዩ ፍጥረት፣ ከፍታ ነው፣ ዝቅታ ይላል። ሰይፍ ነው፣ ረሃብ። ያልጠቀሰው ከፍታ ያልጠቀሰው ዝቅታ እኮ የለም። አያችሁ፣ ጳውሎስን የከፍታ ጥግ ውስጥ ብታስገቡም ከፍታው ክርስቶስን አያስረሳውም። የድህነት ጥግ ውስጥ የመከራ ጥግ ውስጥ ብትከቱትም ከክርስቶስ ፍቅር አይነጥለውም ማንም። ለምን? መጀመሪያ የተመሰረተው የክርስቶስ ፍቅር ላይ ነው። ወደ ቤተ ክርስቲያን ስትመጡ የእግዚአብሔርን ፍቅር ተረድታችሁ ከመጣችሁ የምትጸኑትን የእግዚአብሔርን ፍቅር በመረዳት ነው። ይኸውላችሁ ገና ስትመጡ ወደ ቤተ ክርስቲያን አዲስ ስለሆናችሁ ደህንነት ወይ አዲስ የምትማሩ ከሆነ አንዳንዶች ሰው ሊደውልላችሁ ይችላል። የሚያስተምራችሁ አስተማሪ እንዲከታተላችሁ በጣም አብዛኛ በተከታታይ ሊደውልላችሁ ይችላል። ለአንድ ዓመት፣ ለ2 ዓመት፣ ለ3 ዓመት ከደጋገመ ግን ያ መምህር መምህሩ ላይ ሳይሆን እናንተ ላይ ችግር አለ። ለምን መሰላችሁ? የእግዚአብሔርን ፍቅር የተረዳ ሰው በሰው ተቀስቅሶ አያመልክም። የእግዚአብሔርን ፍቅር የተረዳ ሰው በሰው ተቀስቅሶ ወደ ቤተ ክርስቲያን ና አይባልም። የእግዚአብሔርን ፍቅር የተረዳ ሰው በሰው ተቀስቅሶ ጸልይ አይባልም። የእግዚአብሔርን ፍቅር የተረዳ ሰው በሰው ተቀስቅሶ በሰው ጭቅጨቃ አንብብ መጽሐፍ ቅዱስ ህብረት አድርግ አይባልም። ምክንያቱም የገባው ፍቅር ራሱ ያስገድዳል። እኔ ወደ ቤተ ክርስቲያን እንድሄድ የሚያደርገኝ የተነካሁበት ፍቅር፣ የተነካካሁት ፍቅር፣ የተረዳሁት የክርስቶስ ፍቅር። Please ክርስቲያኖች፣ አንዳንዶቻችሁ የተለያየ ነገር ውስጥ ልትገቡ ትችላላችሁ። እኔ አንድ ነገር አውቃለሁ። የእውነት አንድን ሰው የጌታ ፍቅር ነክቶት ከሆነ በምንም አይነት ሁኔታ ልትመልሱት አትችሉ። ሐዋርያው ጳውሎስ እኮ አሳዳጅ ነበር። ጌታ ኢየሱስን የሚሰብኩትን ያሳድ ነበር። አንድ ቀን ግን ደማስቆ ላይ ጌታ ተገናኘው፣ ራሱን ገለጠለት። እስከ ሞት ድረስ እስኪሰየፍ ድረስ ነው ለጌታ ታማኝ የሆነው። ለምን ካላችሁ የገባበት ፍቅር አስቡ። እኛ እኮ ሰው አኮረፈን ብለን ነው እኮ back እያደረገን ያለን። ሐዋርያው ጳውሎስ እኮ በሮም ነገስታት ፊት እኮ ነው የቆመው። እስራት ይጠብቅሃል ሲለው እኮ አጋቦስ ነብዩ no እኔ ለመሞት ተሰናድቻለሁ እኮ ነው እያለ ያለው። አንዳንድ ሰዎች አሁን እኔና ጳውሎስ አንድ ነን ልትሉ ትችላላችሁ። የጳውሎስን መንገድ ለሚከተሉ ሁሉ ያንን ያደርጋል ጌታ። ክብር ለእግዚአብሔር። ሰው አኮረፈ ብለን፣ አንድ ሰው አስቀየመን ብለን ህብረት እናቆማል። ስለዚህ በዛ ዘመን የነበረው ጳውሎስ እንዲቀጥል ያደረገው ክርስትና የገባበት ፍቅር፣ እንዲሰየፈው ያደረጋቸው የገባባቸው ፍቅር ነው። ጎረቤት ሲንቃቸው፣ ከሀገር ሀገር ሲሰደዱ፣ ኧረ ይሄማ ክርስትና ይቅርብኝ ያላሉት የገባባቸው ፍቅር እንዲጸና ስላደረጋቸው። ስለዚህ ወንድሞቼ እናቶች፣ በእግዚአብሔር ቤት እንድትጸኑ የሚያደርጋችሁ የክርስቶስን ፍቅር መረዳት ነው። አንዳንዶች እኮ እምነት ያጋባሉ። እጅግ በጣም ብዙ ነገር አልፎባቸው ህይወታቸው ላይ የጌታን ፍቅር ታያላችሁ። በህይወታቸው ላይ ሲጸኑት ሲያመልኩ ምንም ችግር የሌለባቸው ይመስላል። የሚመጣባቸው challenge በጌታ ምክንያት እጅግ በጣም ትልቅ ነው። በዛ ውስጥ ግን ሲቀጥሉ ታያላችሁ። ምንድን ነው እንዲቀጥሉ ያደረጋቸው ካላችሁ የተረዱት የጌታ ፍቅር by the way የጌታን ፍቅር መረዳት እንድትቀጥሉ ያደርጋችሁ። ማርያምን ታውቃላችሁ? መግደላዊት ማርያም፣ ጌታ ምሕረት ያደረገላት ማርያም፣ ነፃ ያወጣት ማርያም ከተደረገላት ተነስታ ውድ ሽቱ እግሩ ላይ ስታፈስ፣ በፀጉሯ ስታብስ፣ እንባዋን ስታፈስ፣ ያ ፈሪሳዊ ምንድን ነው ያለው? ማን እንደሆነች ቢያውቃት ኖሮ እኮ እንደዚህ ስትሆን ዝም አይላትም ነበር። ነብይ ቢሆን ኖሮ ያውቃት ነበር አለ። ከዛ ስምዖን ብሎ ማስተማር ጀመረ ጌታ፣ መናገር ጀመረ ጌታ። ብዙ የተደረገላት ናት። የተነካካችው ፍቅር አለ። ጌታ ምሕረት አድርጎላታል። ጌታ ፍቅሩን አሳይቶላታል። ስለዚህ ለተደረገላት ፍቅር ምላሽ እየሰጠች ነው። በእግዚአብሔር ቤት እንድትጸኑ የሚያደርጋችሁ ትምህርት አይደለም። ይሄን ስል እንዳትደነግጡ። I know በእግዚአብሔር ቃል ውስጥ መጽናት አለ። ብዙ እኮ የተማሩ ሰዎች ከ church ጠፍተው አይተናል። ምንድነው ካላችሁ ይኸውላችሁ ብዙ እውቀት አላቸው የምንላቸው፣ ብዙ ተምረዋል የምንላቸው back ሲያደርጉ ታያላችሁ። ብዙ ሰዎችን ወደ ጌታ አምጥተው ብዙ ሰዎችን አንጸው እነሱ back ሲያደርጉ ታያላችሁ። ስለዚህ ምንድነው ካላችሁ በጌታ ቤት ሁልጊዜ ከእግዚአብሔር ጋር በህልውና ውስጥ በትኩስ ፍቅር እየተነካካችሁ እንድትቀጥሉ የሚያደርጋችሁ የእግዚአብሔርን ፍቅር መረዳት ነው። ወንድሞቼ እናቶች፣ ጌታ እንዴት ወደዳችሁ? እስኪ ልጠይቃችሁ። አንዳንዶቻችሁ ቃላት የላችሁ። ጌታ እንዴት ወደደሽ? እኛን ለመተካት እንዴት መስዋዕት እንደሆነ፣ እኛን ለማዳን እንዴት ፍቅሩን እንደገለጠ በመስቀል ላይ አምላክ ክብሩን ትቶ የባሪያ መልክ ይዞ ሲመጣ የኔን ቦታ እኮ ነው የወሰደው። የኔን እንባ እኮ ነው ያነባው። የኔን ጩኸት እኮ ነው የጮኸው። By the way ኃጢአት ኖሮበት አይደለም። ኃጢአት ኖሮበት አይደለም። የዓለምን ኃጢአት ተቀብሎ ኃጢአት ሆኖ እርሱ የእርሱን ጽድቅ ሰጠን በማመን እንድንቀበል የሚያስፈልገንን ሁሉ ፍርድ ተቀበለ። የአብን ቁጣ ሁሉ ተቀበለ ኢየሱስ። አሁን ይህን ፍቅር አይታችሁ መታችሁ ሰው እንዴት አኮረፈኝ ብላችሁ ትቀራላችሁ? ተውት፣ ከ church መቅራሉ ተው፣ ከ church ከክርስትና የሚወጡ አሉ፣ የሚዘናጉ አሉ። ስለዚህ የሚያስቀጥላችሁ ሩቅ የሚያስኬዳችሁ በክርስትና ሩቅ መሄድ ትፈልጋላችሁ? ከጌታ ጋር ደስ የሚል ህብረት እያደረጋችሁ መቀጠል ትፈልጋላችሁ? ዕለት ዕለት የጌታን ፍቅር በመረዳት ቀጥሉ። ሐዋርያ ጳውሎስ ኤፌሶ ላይ ለዛ ነው ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ ይላል። ስፋቱ፣ ርዝመቱ፣ ጥልቀቱ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ። ስለዚህ ለምንድን ነው ካላችሁ ስርና መሰረት እንድንይዝ የክርስቶስን ፍቅር ሳንረዳ ከመጣን በትንሽ ግጭት ከህብረት እናቆማለን።
ህብረት እናቆማለን። የጠራን የክርስቶስ ፍቅር እኛ እታች ባለ ሰው ስጋ ለባሽ ከሆነ ሰው ጋር ተጋጭተን ህብረት እናቆማለን። ክርስትናችሁን የሚያስቀጥለው የእግዚአብሔርን ፍቅር መረዳት። እችን አንድ ነገር በሕይወታችሁ ላይ እንድታስተውሉ እፈልጋለሁ። ክርስትናችሁ እስከ መጨረሻ የሚቀጥለው የእግዚአብሔርን ፍቅር ስትረዱ ነው። የእግዚአብሔርን ፍቅር ስትረዱ ነው። Even ጌታ እንዴት እንደወደዳችሁ ካልተረዳችሁ ጌታን እንዴት መውደድ እንዳለባችሁ አታውቁ። ከዚህም የተነሳ ክርስትና ይከብዳችኋል። መጸለይ ትፈልጋላችሁ፣ እንዴት እንደወደዳችሁ ተረዱት። ከፍቅር የተነሳ ትጸልያላችሁ። የእግዚአብሔርን ቃል ማንበብ ትፈልጋላችሁ፣ እንዴት እንደወደዳችሁ አሰላስሉ። ያኔ ፈንቅሎ ቃሉን ማንበብ ትጀምራላችሁ። ህብረት ማድረግ ትጀምራላችሁ። ከፍቅር የሚጀምር ክርስትና ነው ተጽዕኖ የሚፈጥረው። ከፍቅር የሚጀምር ሐዋርያትን አስገድዶ አይደለም የጠራቸው። ዮሐንስ ሲናገር እንደዚህ አለ፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ይህን ፍቅር አሳይቶ ነው ያስከተላቸው። በጌታ በኢየሱስ ክርስቶስ ስም እጸልይላችኋለሁ። የጌታን ፍቅር በኃይል የምትረዱበት ጸጋ ይለቀቅላችሁ። የክርስቶስ ፍቅር በልባችሁ ላይ ዘወትር ትኩስ እንዲሆን እጸልያለሁ። ከጌታ ጋር ህብረት የምታደርጉበት ኃይልና ጸጋ ይለቀቅላችሁ፣ ይለቀቅላችሁ በኢየሱስ። ማርያም ከጌታ ፍቅር ጋር ከተነካካችበት ቀን ጀምሮ ከእግሩ ስር ለመማር እንደማትጠፋ እሷ ውስጥ ያለውን ልብ እና ፍላጎት ፍቅር ለጌታ ያላትን እንዴት ትገልጥ እንደነበር መጽሐፍ ቅዱስ ይናገራል። ከዛ በተሻለ በጌታ በኢየሱስ ስም ከጌታ ጋር ያላችሁ ህብረት የጠበቀ እንዲሆን እጸልያለሁ። በጌታ በኢየሱስ ክርስቶስ ስም የሚነበብ ፍቅር በኢየሱስ ስም በእናንተ እንዲገለጥ እጸልያለሁ። በኢየሱስ ስም አሜን። ሲጀመር ከሰው የጌታን አይነት ፍቅር expect አታድርጉ። በጣም ለማመን የተቸገራችሁ፣ ምናልባት ሰው እያመናችሁ የተቸገራችሁ ክርስቲያኖች ሰውን የጌታን አይነት ፍቅር ይሰጣል ብላችሁ እንዳትጠብቁ። ማንም አይሰጣችሁም። እንደዚህ የጌታን ፍቅር የሚሰጣችሁ ራሱ ጌታ ብቻ ነው። ነገር ግን በጌታ ፍቅር እንድንኖር ተጽፎልናል። በጌታ ፍቅር ሰዎችን እንድንወድ ተጽፎልናል። ነገር ግን ሰው ነው ጌታ ነው የሚሸከመው። አሁን እኮ እዚህ ብንናገር የእናንተን ሸክም እውነት አምኖ የሚያስቀጥል ሰው አለ? የእናንተን ችግር የእናንተን ድካም ነግራችሁ እኮ በትንሽ ምክንያት ብትጋጩ ሰው እኮ ለሰው ያወራል፣ ድካማችሁን ለሰው ያወጣል። ጌታ ብዙ ነገራችንን ችሎ ክርስትናችንን እንድንቀጥል ያደረገን የጌታ ፍቅር፣ የጌታ ምሕረት። ስለዚህ እንዲቀጥል ትፈልጋላችሁ ክርስትናችሁ፣ ዕለት ዕለት የጌታን ፍቅር አሰላስሉት። እንዴት እንደወደዳችሁ አሰላስሉ። እንዴት እንደወደዳችሁ አጥኑ። እመኑኝ፣ ያኔ ስትረዱት ጌታ እንዴት እንደወደዳችሁ ማንም አያወጣችሁም ከጌታ ፍቅር። ለዛ ነው ጳውሎስ ማን ይለየናል ከክርስቶስ ፍቅር ማን ይለየናል ያለው ተረድቶ ነው፣ በመረዳት ነው። እናንተም ከክርስቶስ ፍቅር ማን ይለየናል ማለት ያለባችሁ በመረዳት ነው፣ በመጥቀስ አይደለም፣ በመረዳት ነው። ክብር ለእግዚአብሔር። አምናለሁ እግዚአብሔር ድንቅ ያደርጋል። በሚቀጥለው በተከታታይ ትምህርት እመጣለሁ። እግዚአብሔር ደግሞ ይረዳችኋል። በክርስትና ትጸናላችሁ፣ ለብዙዎች ትተርፋላችሁ። በሌላ መልእክት እንገናኛለን። እወዳችኋለሁ። ተባረኩ።